ጤና ይስጥልን፣ እንደምናላችሁ ውድ ቤተሰቦቻችን፣ ከአርማቲዩብ ለሰዓቱ የደራረሱንን መረጃዎች ወደ እናንተ ማድረስ ጀምረናል። ርዕሶቹን እናስቀድማለን። የህወሓት ቡድን የመዋጋት አቅምም ሆነ ሞራል የሌላቸውን በማስገደድ ወደ ውጊያ እንደሚያስገባ እጃቸውን ለምዕራብ ዕዝ የሰጡ ወዶ ገቦች ተናግረዋል። ዝርዝር መረጃ እንነግራችኋለን። በጊምቢው ጥቃት አንድ አዛውንት፣ 22 ልጅና የልጅ ልጆቻቸው እንደተገደሉባቸው ተገልጿል። በዚህ ዙሪያም ያጠናቀርነው ዘገባ አለ። በኢትዮጵያና ሱዳን ድንበር እየተካሄደ ያለው ምንድን ነው? በድንበሩ አካባቢ ያለ የኢትዮጵያ ግዛት አስተዳዳሪ ለቢቢሲ የሰጡት መረጃ አለ። ለእናንተ በሚስማማ መንገድ እናቀርበዋለን። ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና ሐሰተኛ መረጃ በማሰራጨት ወንጀል የቀረበበት ክስ ላይ የዋስትና ብይን ለመስጠት ቀጠሮ ተሰጥቷል። በዝርዝር የምንመለከተው ጉዳያችን ነው። ወደ ቤተሰቦቻችን አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። ከእኛ ጋር ስትቆዩ ቻናላችንን subscribe ማድረጎን፣ የደውል ምልክቱን መጫኖንና ቪዲዮቻችንን share ና like በማድረግ ለወዳጆ ማጋራቶን እንዳይዘነጉ ልናስታውሰው እንወዳለን። የህወሓት ቡድን የመዋጋት አቅምም ሞራልም የሌላቸውን በማስገደድ ወደ ውጊያ እንደሚያስገባ እጃቸውን ለምዕራብ ዕዝ የሰጡ ወዶ ገቦች ተናግረዋል። ወዶ ገቦቹ እንደሚሉት የሽብር ቡድኑ ከ13 ዓመት ጀምሮ ያሉ ህጻናቶችንና አዛውንቶችን ጭምር በማስገደድ አጭር ስልጠና ሰጥቶ ወደ ጦርነት እንደሚያስገባ ተናግረዋል። ማይሾ ገብረ እግዚአብሔር የሰባት ልጆች አባትና የ60 ዓመት ሽማግሌ ሲሆኑ በማላውቀውና በደካማ ጉልበቴ ትግራይን ነፃ አውጣ ተብዬ በግዴታ ወደ ጦርነት አስገብተውኝ የእርጅና ዘመኔን ጸጋነት ቀምተው መከራ አድርሰውብኛል ይላሉ። ልጆቼ የት እንዳሉና እንዴት እንደሚኖሩ አላውቅም የሚሉት የ60 ዓመቱ አዛውንት ትግራይ ከተቀሩት ኢትዮጵያውያን ጋር ለምን ጦርነት ውስጥ ትገባለች? ተስማምተን ለምን አንኖርም? የሚል ሀሳብ የሚያቀርቡ አባላት በርካታ መሆናቸውን ይቀበላሉ ብለዋል። ህወሓቶች አስገድደው ወደ ጦርነት የሚያስገቡትን ሰው በፈጠራና በሐሰት ፕሮፓጋንዳ እንደ ህዝብ ሊያጠፉን የሚያስቡ ኃይሎችን ነው የምንዋጋው ይላሉ ያሉት አዛውንቱ፣ እኛ የተለየን ጀግኖች ነን እያሉም በመስበክ ወጣቱን በጦርነት አስጨርሰውታል ብለዋል። ኢትዮጵያን አፍርሰን ታላቋን ትግራይን እንፈጥራለን የሚሉት የህወሓት መሪዎች በጦርነቱ የደረሰባቸውን ሽንፈት ለመደበቅ አዲስ አበባ ሳንገባ የተመለስነው የውጭ መንግስት ተመለሱ ብሎን ነው በማለት ህዝብን ለሌላ እልቂት ይቀሰቅሱታል ብለዋል። የህወሓት መሪዎች እጃችሁን ለመከላከያ ከሰጣችሁ ቆራርጠው ነው የሚገድሏችሁ፣ እጃችሁን ከምትሰጡ ራሳችሁን ብታጠፉ ነው የሚሻላችሁ ይሉናል። እኛ ግን እጃችንን ለመከላከያ ስንሰጥ ህወሓት እንዳለው ሳይሆን ደስ በሚልና በተለየ እንክብካቤ ተቀብለውናል ብለዋል። በጊምቢው ጥቃት አንድ አዛውንት፣ 22 ልጅና የልጅ ልጆቻቸው እንደተገደሉባቸው ገለጹ። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ በሚገኙ ጉቱ ጨርቆሳ፣ 60ው በገኔ ጫካ ሰፈርና 20ው በተባሉ መንደሮች ሰኔ 11 ቀን 2014 ዓ.ም በታጣቂዎች በተሰነዘረው ጥቃት አንድ የአካባቢው አዛውንት ነዋሪ፣ 22 ልጅና የልጅ ልጆች እንደተገደሉባቸው ገልጸዋል። አቶ መሐመድ የሱፍ ሙሄ የሚባሉት እኚሁ አዛውንት የተገደሉባቸው ስድስት ልጆቻቸውና 16 የልጅ ልጆቻቸው መሆናቸውን የገለጹት አዛውንቱ አቶ መሐመድ በጥቃቱ ከወለደች 4 ቀን የሆናት እመጫት ልጃቸውን ጭምር አጥተዋል። ልጆቻቸው ከነ ልጅ ልጆቻቸው የተገደሉባቸው አቶ መሐመድ የመጀመሪያና ሶስተኛ ልጆቻቸውም እስከ ልጅ ልጆቻቸው አምስት አምስት ሆነው መገደላቸውንም አመልክተዋል። አሁን ላይ አዛውንቱ እናታቸውም አባታቸውም የተገደሉባቸውን ሰባት ልጆች ይዘው እዛው ቶሌ ቀበሌ መቀመጣቸውንና መሸሽ አለመቻላቸውን መግለጻቸውም ተዘግበዋል። አቶ መሐመድ በታጣቂዎች እንደተገደሉባቸው የጠቀሷቸው ሁሉንም ራሳቸው እንደቀበሩ የገለጹ ሲሆን የራሳቸውን ቤተሰቦች ጨምሮ በአጠቃላይ 60 ሰዎችን መቅበራቸውን ተናግረዋል። የአቶ መሐመድ የሱፍ ሙሄ 22 የቤተሰብ አባላትን ካሳጣቸው ግድያ የተረፉት በቆሎ ማሳ ውስጥ ገብተው እንደሆነም ተናግረዋል። እርሳቸው በቆሎ ማሳ ውስጥ ገብተው የተደበቁት ገዳዮቹ ሴትና ልጅ አይገድሉም በሚል ግምት እንደሆነም ገልጸዋል። በምዕራብ ወለጋ ዞን ቶሌ ቀበሌ በተፈጸመ ጭፍጨፋ የሟቾች ቁጥር 2000 እንደሚደርስም አቶ መሐመድ ተናግረዋል። በኢትዮጵያና ሱዳን ድንበር እየተካሄደ ያለው ምንድን ነው? በምዕራብ ጎንደር ዞን የምዕራብ አርማጭሆ ወረዳ አስተዳዳሪ የሆኑት አቶ ደሳለኝ አያና ይናገራሉ። የሱዳን ሰራዊት በኢትዮጵያ በኩል ያሉ የድንበር አካባቢዎችን በከባድ መሳሪያ ደብድቧል።
ድብደባው ለቀናት የዘለቀ ነበረም። እስከ ትላንት ማክሰኞ ከሰዓት ድረስም ሲደበድቡ ነበር። ነዋሪዎች ግጭቱ ሊባባስ ይችላል የሚል ስጋት አላቸው። አንዳንዶችም በአቅራቢያ ወዳሉ አካባቢዎች የመሄድ ሀሳብ አላቸው። ባለፉት 3 ቀናት በተፈጸመው የከባድ መሳሪያ ጥቃት በሰው ላይ ጉዳት አልደረሰም። የከባድ መሳሪያዎቹ በእርሻ ቦታዎችና የግብርና ካምፖች ላይ ጉዳት አድርሰዋል። በሱዳን የከባድ መሳሪያ ጥቃት ምክንያት ነዋሪዎች ባለፉት ቀናት በእርሻ ማሳቸው ላይ የተለመደውን የዕለት ከዕለት ስራቸውን ከማከናወን ተቆጥበዋል። የንግድና የስራ እንቅስቃሴም ተስተጓጉሏል። ሱዳንና ኢትዮጵያ የሚገናኙበት የድንበር ከተማ የሆነችው የገለባት መተላለፊያም ተዘግቷል። የሱዳን ክስ ተከትሎ የተለያዩ መገናኛ ብዙሃን በሁለቱ ሀገራት ወታደሮች መካከል ከሰኞ ወዲህ ጦርነት እየተካሄደ መሆኑን ሲዘግቡ የቆዩ ቢሆንም በአካባቢው ጦርነት አልተካሄደም። ያለው ሁኔታ ከሱዳን በኩል የሚፈጸመው ከባድ የመሳሪያ ጥቃት ነው ብለዋል አቶ ደሳለኝ። ይህን አስመልክቶ ሱሌማን አብደላ ባጋራው ጽሑፍ ላይ ደግሞ የሱዳን ጦር የመተኮስ ሱስ ያለበት ይመስላል፣ እየተኮሰ ነው። ባዶ መሬት መደብደብን ይዟል። መከላከያ ሰራዊት ቆሞ እየታዘበ ነው። ትናንት ትንሽ የተከተልናቸው ቢሆንም ገበሬ ተመለሱ፣ ከኛ ካለፉ ሹክ እንላቸዋለን ብሎ መከላከያው ባለበት ቆሟል። የዛ አካባቢ ገበሬ ትንሽ አግራሞትን ፈጥሮብኛል። የሄሜቲ ፈጥኖ ደራሽ መጥቶ ሰፍሯል። ጃዋጃዊ የሚባል ጦር ማለት ነው። በእኛ በኩል ምርጥ ዝግጅት አለ። የሱዳን ጦር ከውጊያ ይልቅ ወደ ተባበሩት መንግስታት እየጮኸ ነው። ኢትዮጵያ የሰው ሀገር ድንበር ጥሶ ማን ግባለው ብላለች። ሱሌማን አብደላም። ትምህርት ሚኒስቴሩ በዩኒቨርሲቲዎች ላይ ቁጣቸውን ገልጸዋል። አሁን ባለንበት ሁኔታ ዩኒቨርሲቲዎች ጥሩ እውቀት ያላቸው ተማሪዎች ማፍራት ብቻ ሳይሆን ጥሩ ዜጎችን እንኳን ማፍራት አልቻሉም ብለዋል ትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋም። በሀገሪቱ ያሉ ዩኒቨርሲቲዎች ለትምህርት ጥራት ትኩረት በመስጠት የሀገርን ችግር የሚፈቱ የእውቀት ማዕከላት መሆን እንዳለባቸው የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ አሳስበዋል። ሚኒስቴሩ ከዋቸሞ፣ ወራቤና ወልቂጤ ዩኒቨርሲቲ ምሁራን ተማሪዎችና የትምህርት ክፍል ኃላፊዎች ጋር ውይይት ባደረጉበት ወቅት ነው ይህንን የገለጹት። ዩኒቨርሲቲዎች ዓለም አቀፍ ውድድሩን ለመሸከም የሚያስችል እውቀት የሚፈራባቸው ቦታዎች መሆናቸውን የጠቆሙት ፕሮፌሰር ብርሃኑ፣ ይሁን እንጂ አሁን ባለንበት ሁኔታ ዩኒቨርሲቲዎች ጥሩ እውቀት ያላቸው ተማሪዎች ማፍራት ብቻ ሳይሆን ጥሩ ዜጎችን እንኳን ማፍራት አልቻሉም ብለዋል። የከፍተኛ ትምህርት ልማት ዘርፍ ሚኒስቴር ዴኤታ ሳሙኤል ክፍሌ በበኩላቸው የውይይቱ ዓላማ በትምህርት ዘርፍ ያሉ ችግሮችን ምንነት በመለየት ችግሩን ለመፍታት የጋራ መግባባት ላይ መድረስ መሆኑን ገልጸዋል። ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና በሐሰተኛ መረጃ በማሰራጨት ወንጀል የቀረበበት ክስ ላይ የዋስትና ብይን ለመስጠት ለአርብ ተቀጠረም። ክሱ በትናንትናው ዕለት የተከፈተ ሲሆን በዛሬው ቀጠሮ ግን ክሱ ለተከሳሽ ደርሶ በችሎት ተነቧል። ክሱን በንባብ ያሰማው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ነው። በዚህም ክስ አቃቤ ሕግ በጋዜጠኛ ተመስገን ደሳለኝ ላይ ሶስት ተደራራቢ ክስ ያቀረበ ሲሆን ከ2011 ዓ.ም ጀምሮ በሚሰራበት በፍትህ መጽሔት በተለያዩ የህትመት ቀናት የመከላከያ ሰራዊትን ሚስጥራዊ ተግባራትን በማውጣትና ሐሰተኛ መረጃዎችን ማሰራጨት የሚል በክሱ ተካቷል። ክሱ በችሎት ከተነበበ በኋላ የጋዜጠኛ ተመስገን ጠበቃ ሄኖክ አክሊሉ ጋዜጠኛ ተመስገን በሕገ መንግስቱ አንቀጽ 19 ንዑስ ቁጥር 6 መሰረት የዋስትና መብት መጠበቅ እንዳለበት ድንጋጌው አብራርቷል በሚል ተከራክሯል። ጋዜጠኛ ተመስገን ሀሳብን ከመግለጽና ተጠያቂነት እንዲሰፍን ለማድረግ ከመጻፍ ባለፈ ምንም ወንጀል ፈጽሞ እንደማያውቅም ገልጿል። ከዚህ በፊት በነበረ ስርዓት ታስሮ ዋስትና ተፈቅዶለት ለ3 ዓመት ሕግን አክብሮ እየተመላለሰ ፍርድ ቤት ይቀርብ እንደነበር ጠበቃው ጠቅሰዋል። ይህም ሕግን አክብሮ እንደሚመጣ ማሳያ ነው ሲልም አብራርቷል። ጋዜጠኛ ተመስገን ከሀገር እንዲወጣ በተለያዩ አካላትና መንግስታት ሳይቀር ግፊት ተደርጎ እንደነበር የጠቀሰው ጠበቃ ሄኖክ በጋዜጠኛ ተመስገን በኩል ግን ስራዬና ሞቴ በሀገሬ ላይ ነው ብሎ ከሀገር ሳይወጣ መቀመጡን ገልጿል። ቋሚ አድራሻ ያለውና ሕግን የሚያከብር መሆኑን ጠቅሶ ፍርድ ቤቱ የዋስትና መብቱን እንዲፈቅድለትም ጠበቃው ጠይቋል። ከሳሽ አቃቤ ሕግ በበኩሉ በተደራራቢ ክስ በመከሰሱና በልዩ ሁኔታ ዋስትና ለሚያስከለክል እንደሚችል የወንጀል መቅጫ ስነ ስርዓት ሕግ ድንጋጌ መኖሩን በመግለጽ እንዲሁም የሰበር ውሳኔ ድንጋጌዎች ዋስትና ሊያስከለክል እንደሚችል በማብራራት ተከራክሯል። በተጨማሪም ከሳሽ አቃቤ ሕግ በአንደኛና በሶስተኛ ክስ ከብዶ ከታየ እስከ 10 ዓመት በሚያስደርስ እስራት ያስቀጣል ሲል የገለጸ ሲሆን በሁለተኛ ክስ ደግሞ ከብዶ ከታየ እስከ ዕድሜ ልክ በሚያደርስ ጽኑ እስራት ሊያስቀጣ እንደሚችል ገልጾ የዋስትና ጥያቄውን ተቃውሟል። ጉዳዩን የተከታተለው ፍርድ ቤት መርምሮ ዋስትናው ብይን ለመስጠት ለፊታችን አርብ ተለዋጭ ቀጠሮ ሰጥቷል።
ውድ ቤተሰቦቻችን፣ ከተለያዩ የመረጃ ምንጮች አሰባስበን ወደ እናንተ ስናደርስ የቆየው የመረጃ ሰዓታችን በዚህ መልኩ ተጠናቋል። ከእኛ ጋር ለነበራችሁ ቆይታ እጅግ አድርገን እያመሰገንን፣ ሌሎች የቻናላችንን መረጃዎች በቀዳሚነት ለማግኘት ቻናላችንን subscribe እንዲያደርጉና የደውል ምልክቱን እንዲጫኑ፣ ቪዲዮቻችንንም share ና like በማድረግ ለወዳጆ እንዲያጋሩ በአክብሮት እየጠየቅን በዚሁ እንሰናበታችኋለን።